ጴንጤው በጣም ብዙ ነው ደቡብ ላይ እና ዝም ብሎ ጴንጤ አይደለም ደግሞ እረፍት አይሰጥም። ከቅዳሴ ስትወጣ ከነነጠላ ያንቃል። ኢየሱስ ነው የሚያድነው ይላል እዚህ ይዞ።
ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል።
እስቲ አንዴ የአሰላሙ አለይኩምን ትርጉም ሰምተን እንመለስ።
አዘጋጅተው ምን ይላሉ? ኦራም ሰላም አለይኩም ልተርጉምልህ። የተከበርከው ዲያብሎስ።
ዲያቆን ሄኖክ ኃይሌ አንድ ስብከቱ ላይ ይህንን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር
ቅዱሳት ስዕላት ዓላማቸው ጥቅልል ስናደርገው ሶስት ነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። ዛሬ ወንድሞቻችን እየዛቱብን ይገኛሉ። ከአህዛቡም ከመናፍቃኑም እንዳልካቸው እናንቃቸዋለን እናንቃቸዋለን ብሎም ተናግሯል። እስቲ እናያለን። ከዛ በተጨማሪ እፎይ ላይ ጭምር እየዛቱበት ነው። የሞት ፍርድም አውጀውበታል። ያው ለመግደል አግኝተውታል ወይስ አላገኙት የሚለው ነገር ላይ ራሱ ጥያቄ የሚፈጥር ነገር የምንነጋገርበት ነገር ቢሆንም ማለት ነው። ለማንኛውም እስከ ፍጻሜው ድረስ ተከታተሉት። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ፣ ቤተሰብ ናችሁ ደግሞ like በማድረግ ለብዙዎች እንዲደርስ ብታደርጉ
ንብረቴስ ጉልበቴስ ምንድነው? ጤናን የሚሰጠኝ ከአንተ በቀር ማነው? በሰጠኸኝ ዕድሜ በሕይወት ዘመኔ ከገላዬስ ቢሆን የትኛው ነው የኔ? ከአካላቴስ ቢሆን የትኛው ነው የኔ? በምን ደስ ላሰኝ ጌታዬ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? ያንተው አይደለም።
እንዲሁ አሁን ይህን ተረት ሊሆንባችሁ ይችላል። ይህን ስል ተርክላችሁ የትናንትናው አሜሪካ ምንድን ነበር? እስቲ ቆይ እንደው ላነጻጽርላችሁ። እግዚአብሔር ቤትም የለው፣ በምርጫም አልወጣም፣ ዜሮ ነው የወጣ ተብሎ ተነገረለት የተባለ አይደል?
God, creator of the universe, zero mention.
በቀበሌ ምርጫ በእጅ ብልጫ ሊያነግሱት እግዚአብሔርን፣ ከዓለም በፊት ንጉሥ የሆነውን፣ ይህን ሰማይና ምድር እነሱን ፈጥሮ የሚገዛውን አምላክ እነሱ በእጅ ብልጫ ሊያነግሱት አጀንዳ ቀርጸው ስለ እግዚአብሔር ተናገሩ ሲባል 0.0 ነው እግዚአብሔር፣ ምንም የመረጠውም የለም ተባለ። እንዲያውስ እኛ ነን ቢል ምን የመሳሰለ ቤት ያለን እንጂ የእሱ ምን ማደሪያ ቤት አለው ተብሎ ተነገረ። ወዲያው ያ የተኩራሩበት ቤት ውሃ በማያጠፋው እሳት ተቃጠለ። እያያችሁት ውሃ በማያጠፋው እሳት።
ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት። እናመሰግናለን።
እንደሰማችሁት ነው እንግዲህ አንተም ትገደላለህ የሚል ማስፈራሪያ ለወንድማችን እፎይ ደርሶታል። እኛም ሰምተናል፣ እሱም ሰምቷል። ግን እሱ አንድ ጥቅስ እንደሚያነብ አምናለሁ። ምን የሚል አነብላችኋለሁ። እፎይ የሚመልስላቸው መልስ ማለት ነው፣ ክርስቲያን እንደመሆኑ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈ ነው። ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። በዚህ ሁሉ ግን በወደደን በእግዚአብሔር ከአሸናፊዎች ሁሉ እንበልጣለን።
እናመሰግናለን። እንግዲህ ዛቻቸውን ቀጥሏል። በጣም ያሳዝናል። በውይይት በትምህርት ማሸነፍ ሲያቅታቸው ዛቻን ይዛቱበታለሁ። አሳዛኝ ፍጥረት ናቸው በነገራችን ላይ ሙስሊሞች ማለት። ባይሆን ግን አንድ ነገር ግን መታረም አለበት። በእኛ ቤትም ሆነው ያልሆነ ትርጉም ያልሆነ ስም የሚሰጡ ሰዎችም አሉ። በጣም ስህተት ይሆን እንስማዊን ነገር።
እስቲ አንዴ የአሰላሙ አለይኩምን ትርጉም ሰምተን እንመለስ።
አዘጋጅተው ምን ይላሉ? ኦራም ሰላም አለይኩም ልተርጉምልህ። የተከበርከው ዲያብሎስ መሐመድን ገንጥለህ ለእኛ የሰጠህን፣ 13 ሴት አግብቶ ግመሏንም እንዲያገባ የፈቀድክለት፣ እኛንም በዚያ መንገድ እንድንሄድ ያካተትከን፣ ቡናው ደምህ ጫቱ ስጋ
ማለት ቆይ፣ በመጽሐፍ ቅዱስ መዋሸት የተከለከለ አይደለም እንዴ?
በመጽሐፍ ቅዱስ መዋሸት እኮ ተከልክሏል አይደል? ተነግሯል እኮ በመጽሐፍ ቅዱስ። ከየት ነው የምታመጡት? አሰላሙ አለይኩም፣ የአላህ ሰላም በአንተ ላይ ይሁን፣ ወራህመቱላሂ ወበረካቱ፣ እዝነቱና ረድኤቱ በአንተ ላይ ይሁን። አለቀ እኮ። ቡናው ጫቱ ምናምን ከየት ነው የምታመጡት? ለሚከተላችሁ ህዝብ ክብር ይኑራችሁ። እስከ መቼ ድረስ ነው በውሸት የምትሸውዱት? አላህ ሂዳያውን ይስጣ።
ህዝቡን እየሸወዱ አይደለም። በእርግጥ ግን ስህተት ነው ንግግሩ completely፣ የተናገሩበት መንገድም ሀሳቡም ስህተት ነው። ሰላም አለይኩም የሚባለው ትርጉም ይህ አይደለም። በጣም ነውር ነው። በነገራችን ላይ ከዚህ በፊትም እንደዚህ ሸውዴ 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 ሲል የነበረ ሰው ነበር። እሱም ቢሆን ስህተት ነው። አረበኛ በጣም ቀላል ነገር ነው። መማር የሚፈልግ ሰው ካለ መማር ይችላል። እንዲህ አይነት ነገሮች ባንናገር ጥሩ ነው። ከዛ በተጨማሪ ግን ብዙ ላይ ግን አንድ ነገር ግን ደግሞ ላጥራ፣ እንዲሁ ተናግሮ ማለፍ ሳይሆን አሰላም አለይኩም የሚባለው ለክርስቲያኖች አይደለም። አሰላም አለይኩም የሚባለው ለሙስሊም፣ ሙስሊም ለሙስሊሙ እንጂ ሙስሊም ለክርስቲያን አሰላም አለይኩም አይለውም። በነገራችን ላይ አሰላም አለይኩም ማለት የአላህ ሰላም በአንተ ላይ ይደር ማለት ነው። እንደዛ ብሎ ለክርስቲያኖች አይባልም። አለይኩም ብሎ ብቻ የሚያልፈው እና በጣም ያሳዝናል። ባይሆን አንድ ተአምር ላሳያችሁ። የግብፅ ቤተክርስቲያን ቅዳሴ እየቀደሰች መሬት መንቀጥቀጥ ተነሳባት እና ተመልከቱ።
كأناس تمين كليرومين توناثا.
ناينان بنوتي وناينان.
واذكر يا رب المسبيين نجيهم جميعا.
صلوا من أجل المسبيين.
واذكر يا رب أبان إخوتنا الذين الإيمان أرثوذكس
እያያቸው ነው መንቀጥቀጡ መሬቱ ካሜራው ራሱ shake እያደረገ ነው። ግን ቅዳሴያቸውን ቀጠሉ እነሱ።
صلوا من أجل المتنيحين.
واذكر يا
ተመልከቱ።
Kyrie ευλόγησον εκ του κάτω μεθύν
በእውነት እንዲህ አይነት ጥዋት ነው የሚያስፈልገን። በጣም በጣም።
ዛሬ ጥር 25 ከ47ቱ ቀደምት የሀገራችን ቅዱሳን ውስጥ አንዱ የሆኑትና በክፉዎች ወሬና ሴራ ተከሰው ከበሬዎች ጋር ተጠምደው ሲያርሱ ውለው በጣም ስለደከማቸው ሰማዕትነትን ያገኙ፣ ከበሬዎቹ ጋር ተጠምደው ሲያርሱም የተነፈሱባት ምድር ዛሬም እንደ ሰው የሚሞቅ ትንፋሽ የምታወጣላቸው፣ ያም በጻድቁ እስትንፋስ አምሳል ከመሬት ውስጥ የሚወጣው ትንፋሽ ወይም ደግሞ እስትንፋስ ለአስም በሽታ መድኃኒት ሆኖ ብዙዎችን እየፈወሰ የሚገኝላቸው፣ በመንዝና በተጉለት የሚገኙ ታላላቅ ገዳማትንና አድባራትን የመሰረቱ የአቡነ ተክለ ሃይማኖት የአጎት ልጅ በመሆናቸው፣ ማለትም የአቡነ ተክለ ሃይማኖትና የሕፃን ሞዓ አባት ወንድማማቾች በመሆናቸው የአቡነ ተክለ ሃይማኖት ወንድም የተባሉ፣ በሌላኛው ስማቸው ሕፃን ዘደብረ በግ የሚባሉ ጻድቅ ወሰማዕት አቡነ ሕፃን ሞዓ ጥር 25 የተወለዱበት ቀን ነው። መድኃኔ ዓለም ኢየሱስ ክርስቶስ ዛሬ ተከብረው ከሚውሉት ከቅዱስ መርቆሬዎስ፣ ከአቡነ ሀቢብ፣ ከአቡነ ሕፃን ሞዓና እንዲሁም ደግሞ ከሰንበተ ክርስቲያን ረድኤት በረከት ያካፍለን። አሜን። ይቆየን።
አሜን። እናመሰግናለን። እስቲ ወደ እንዳልካቸው ጉዳይ እንግባ። በጣም እንዳልካቸው እንግዲህ አፍልቷል እስከምናውቀው ድረስ እስቲ እንስማ።
በጣም ብዙ ነው ደቡብ ላይ እና ዝም ብሎ ጴንጤ አይደለም ደግሞ እረፍት አይሰጥም። ከቅዳሴ ስትወጣ ከነነጠላ ያንቃል። ኢየሱስ ነው የሚያድነው ይላል እዚህ ይዞ እና culture ጭምር ነው ጴንጤነት ደቡብ ላይ። እንደገና ጴንጤነት ሃይማኖትም ጭምር ነው ደቡብ ላይ እና ሙሉ ለሙሉ dominate አድርጎታል ጴንጤ። ስለዚህ ነጠላ ለብሰህ በሰላም ሀገር ደቡብ ላይ ብትንቀሳቀስ ጴንጤው ያስቆምህና የዘላለም ሕይወት በኢየሱስ ነው የሚገኘው ይላል። በሱ ተበሳጭተህ እንዳትወረውርበት ድንጋይ dominate አድርጓል ጴንጤው። በስልጣን ተዋረድ ብትሄድ ብትከስ ራሱ ጴንጤ ጋር ነው ክስ ይዘህ የምትገባው። ጴንጤ መክሰስ አትችልም። So ምንድነው መልስ ለመስጠት ጠዋት እንማር ነበር ሄደን እና ለጴንጤ መልስ እንሰጣለን ብለን ጴንጤ ከስ ራሱ ጴንጤ ጋር ነው ክስ ይዘህ የምትገባው። ጴንጤ መክሰስ አትችልም። ብሎ ጴንጤ አይደለም ደግሞ እረፍት አይሰጥም። ከቅዳሴ ስትወጣ ከነነጠላ ያንቃል። ኢየሱስ ነው የሚያድነው ይላል እዚህ ይዞ ወላይታ ዲያቆን ሲያረጅ ጴንጤ ይሆናል። ጉድ ችግሩ ጴንጤው በጣም ብዙ ነው ደቡብ ላይ። Culture ጭምር ነው ጴንጤነት ደቡብ ላይ። እንደገና ጴንጤነት ሃይማኖትም ጭምር ነው ደቡብ ላይ እና ሙሉ ለሙሉ dominate አድርጎታል ጴንጤ። ስለዚህ ነጠላ ለብሰህ በሰላም ሀገር ደቡብ ላይ ብትንቀሳቀስ ጴንጤው ያስቆምህና የዘላለም ሕይወት በኢየሱስ ነው የሚገኘው ይላል።
በሱ ተበሳጭተህ እንዳትወረውርበት ድንጋይ dominate አድርጓል ጴንጤው። በስልጣን ተዋረድ ብትሄድ
ይህንን ቪዲዮ በደቡብ ላሉ ለወላይታ፣ ለአርባ ምንጭ፣ ለአዋሳ ኦርቶዶክሳውያን ባለማተቦች ይድረስልኝ። Share አድርጉት፣ share አድርጉት። ደግሜ እላችኋለሁ፣ ይህንን ቪዲዮ share አድርጉት። በወላይታም በአርባ ምንጭም በአዋሳም በመላው ደቡብ ላይ የምትገኙ ዲያቆናት በዚህ ልክ ናችሁ ወይ? ስታረጁ ጴንጤ ነው ወይ የምትሆኑት? በደቡብ ያሉ ዲያቆናት ቢቸግራቸው፣ ቢርባቸው፣ ቢጠማቸው ከነችግራቸው ጫማም እየጠረጉ፣ ቆሎም እየሸጡ፣ መኪናም እያጠቡ ማተባቸውን አጥብቀው የሚኖሩ ኦርቶዶክሳውያን እንጂ እንደማንም ለሆዳቸው ሲሉ ስለራባቸው ብቻ ሃይማኖታቸውን የሚሸቃቅጡ አይደሉም። በዚህ ልክ በመላው ደቡብ ላይ ያሉ ዲያቆናትን ማዋረድ ነውር ነው። ስለራባቸው ብቻ ማተባቸውን የሚበጥሱ ዲያቆናት ወላይታ ውስጥ የሉም፣ ደቡብ ላይ አይኖሩም። ከነችግራቸው ከነፈተናቸው ማተባቸውን አጥብቀው የሚኖሩ ኦርቶዶክሳውያን ናቸው። ጀግኖች ናቸው። ሌላው ነገር ወንድማችን ግልጽ አድርጎ የነገረ ነገር ምንድን ነው? በወላይታ ያሉ ኦርቶዶክሳውያን ቅዳሴ አስቀድሰው ሲወጡ ነጠላቸው ተይዞ አንገታቸው ታንቆ በግድ ኢየሱስን ተቀበሉ እንደሚባሉ አስረግጦ ነው የነገረን፣ ሳያፍር ሳይሸማቀቅ። ስለዚህ በዛ በወላይታ አካባቢ የምትኖሩ የመንግስት አካላት፣ በአስተዳደር ላይ የምትሰሩ የጸጥታ ዘርፎች ኦርቶዶክሳውያን በዚህ ልክ እየተንገላቱ እያያችሁ ዝም ካላችሁ በእውነት ያሳፍራል። ወላይታ የሚኖሩ ነጠላ የሚጎትቱ አንገት የሚያንቁ ጴንጤዎች አሉ ብዬ አላምንም። አንድ ተራ ዱርዬ ያወራው ወሬ ወላይታ ላይ ያሉትን ብዙሃን ጴንጤዎችን ወይም ደግሞ የፕሮቴስታንት እምነት ተከታዮችን አይወክልም ብዬ ነው የማምነው። ታዳምጡት እንደሆነ ይህን ወንድማችን ብዙ ጊዜ ሃይማኖት አያድንም፣ ሃይማኖተኞች እያለ ብዙ ጊዜ ይናገር ነበር። ነገር ግን አሁን ምን ሲል ሰማ ነው?
እንደገና ጴንጤነት ሃይማኖትም ጭምር ነው ደቡብ ላይ እና ሙሉ ለሙሉ dominate አድርጎታል።
ከዚህ በፊት ሃይማኖተኞች ሃይማኖት አያድንም ስትለን ነበር። አሁን ደግሞ ፕሮቴስታንትነት ወይም ደግሞ ጴንጤነት ደቡብ ላይ ሃይማኖት ነው እያልከን ነው። ማለት ትንሽ አይቀፍህም ወይ? ፕሮቴስታንቱና ኦርቶዶክሱ በሰላም እንዲኖሩ ፍቀድላቸው። ለምን እንዲጣሉ፣ እንዲባሉ፣ እንዲናከሱ ለምን ታደርጋለህ? አንተ እንዳልከው፣ አንተ እንደዘቀጥከው፣ አንተ አፍን እንደከፈትከው ያክል በወላይታ የሚገኙ ጴንጤዎች ግን ነጠላ የሚጎትቱ ወይም ደግሞ አንገት የሚያንቁ ግን እንዳልሆኑ እናምናለን። ከኦርቶዶክሳውያን ወንድሞቻቸው ጋር በመከባበር፣ በመደማመጥ፣ በመቻቻል የሚኖሩ እንደሆነ እናውቃለን። አንተ ግን ከየት አምጥተህ ይሄን ፖለቲካ እንደምትሰራው አላውቅም። ስለዚህ የመንግስት አካላት ይሄ በሃይማኖት መካከል ጸብ ለመጫር የሚደረግን ንግግር ተጠያቂ እንዲሆን እናሳስባለን። በወላይታ የሚኖሩ ኦርቶዶክሳውያን ከፕሮቴስታንት ወንድሞቻቸው ጋር በሰላም እንዳይኖሩ ነጠላ ይጎትታሉ፣ አንገት ያንቃሉ ብሎ መናገር ጸብ መዝራት። በወላይታ የምትኖሩ በጸጥታው ዘርፍ የምትሰሩ ሰዎች በሕግ እንድጠይቁልን እንፈልጋለን። ሌላው ከልብ እንድታዳምጡኝ የምፈልገው ነገር ይሄንን ነው።
Dominate አድርጓል ጴንጤው። በስልጣን ተዋረድ ብትሄድ ብትከስ ራሱ ጴንጤ ጋር ነው ክስ ይዘህ የምትገባው። ጴንጤ መክሰስ አትችልም።
ሰምታችኋል። ወላይታ ላይ፣ ደቡብ ላይ ኦርቶዶክሳውያን ቢደበደቡ ቢሞቱ ፍትህ ቢያጡ ለማንም አይከሱም። ምክንያቱም ከላይ ያሉት ሰዎች እሱ እንዳለን የፕሮቴስታንት እምነት ተከታዮች ስለሆኑ የኦርቶዶክሳውያን ድምፅ ይታፈናል ማለት። ስለዚህ እውን በደቡብና በወላይታ ያላችሁ የመንግስት አካላት በዚህ ደረጃ ኦርቶዶክሳውያንን ትጨቁናላችሁ ማለት ነው። ኦርቶዶክሳውያንን የሚሰማ አካል የለም ማለት ነው። የደቡብን ክልል የወላይታን ከተማ የምትመሩት በወንጌል፣ በሃይማኖት፣ በፕሮቴስታንትነት መንፈስ ነው ወይስ በኢትዮጵያዊነት ልክ ነው? እሱ እንደነገረን ከሆነ እናንተ ክልሉን የምትመሩት ከተማውንም የምታስተዳድሩት በሃይማኖታችሁ ልክ ነው። ስለዚህ ኦርቶዶክሳውያን ፍትህ እንደማያገኙ እየነገረን ይገኛል። ይሄንን ጉዳይ የመንግስት አካላት፣ የክልሉ አመራሮች፣ የወላይታ ከተማ ነዋሪዎች ይሄ እናንተን ይወክላሉ? ካልወከለ ይሄ ሰው በህግ እንዲጠየቅልን እንፈልጋለን። እናንተ በዚህ ደረጃ ህዝቡን እያስተዳደራችሁ ከሆነ ወንጀል እየሰራችሁ ነው ማለት። በሃይማኖታዊ መንፈስ ክልልን ማስተዳደር አይቻልም። ሁሉም የፈለገውን የማምለክ መብት አለ። ይሄ ሰው ሌላ አደገኛ ነገር አንስቷል። በደቡብ ክልል ላይ ትልቅ ተጽዕኖ ፈጣሪዎቹ ጴንጤዎቹ እንደሆኑና ሌሎቹ ተደማጭ እንደሌላቸው እየነገረን ነው። ይሄንን በሌላ ክልል ያሉ ፕሮቴስታንቶችን ምን ውስጥ ሊከታቸው እንደሚችል የተገነዘበ አይመስለኝም።
በነገራችን ላይ አንዳንዴ በእንደዚህ አይነት መንፈስ ውስጥ የሚነገሩ ንግግሮች ናቸው ትክክለኛ መረጃዎች።
ጥሩ መረጃ የሚሆነው ይሄ ነው። እንደዚህ አይነት ንግግር ላይ በእነዚህ መንፈስ ላይ ሆነው ሲናገሩ ትክክለኛ እዛ መሬት ላይ ያለውን መረጃ ታገኙታላችሁ። ለዛ ነው ብዙ ጊዜ ቦዲቲን ጩኸት እንኳ ስንጮህ ቤተክርስቲያን እንደዚህ የሆነች ነው መሬት እንዲህ የሆነ ብለን ስንጮህ ዝም ተብሎ መፍትሄ ያልተሰጠው ለዛ ነው። ግልጽ አማርኛ።
አሁን እንደ ኦርቶዶክስ እኮ ነው ማምነው፣ ግን ከ lifestyle ኤ ጋር አይሄድም። Lifestyle ኤ እኔ እዛ ደስ ይለኛል የሚሉ ሰዎች አሉ። የሆነ ኮንሰርትም ብትሄድ እኮ ስጋዊ ነገር ደስ ሊል ይችላል። ለዚህ የሆነ ነገር ደስ ይላል አይልም በሚል መስፈርት አይደለም መለካት ያለበት። ማለት ለዘላለማዊ ሕይወት ይጠቅማል ወይ? ጉዞ መዳረሻው ክርስቶስን መምሰል ነው ወይ? Eternal life ነው ወይ ነው። እና በምድር የሆነ comfortable የሆነ ነገርን መመኘት መፈለግ ማለት ነው። እና ደግሞ ይሄ እንግዲህ ክርስትና ላይ የለም። ክርስትና የመስቀል ጉዞ ነው። መስቀሌን ተሸከሙ፣ ሊከተለኝ የሚወድ መስቀሌን ይሸከም የተባለው እኮ መስቀል ተሸክሞ መሄድ ብቻ ሳይሆን መከራውን መሸከም ማለት ነው። ክርስቶስን እንመስላለን ስል በመከራውም ጭምር፣ እንደውም ቅዱስ ጳውሎስ በሞቱም ጭምር ክርስቶስን ልመስለው እፈልጋለሁ ይላል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። መከራ አለባችሁ ነው እንጂ ይመቻችኋል፣ ይደላችኋል፣ ይሞቃችኋል አልተባለም። ሐዋርያት ሁሉንም ጥለው ነው የተከተሉት ክርስቶስን ማለት ነው። እና አንዱ ሁሉን ጥለን ተከተልን ብለውታል። ሁሉን ጥለው፣ ስራቸውን ጥለው፣ መረብ ያላቸው መረባቸውንና ታንኳቸውን አሳ የሚያጠምዱት ስራቸውን ጥለው ተከተሉት ማለት ነው። እነ ማቴዎስ ደግሞ ቀራጭ ነበሩ፣ ግብር ላይ የተሰማሩ ነበሩ። እና እሱን ጥለውን የተከተሉት እንጂ እዚህ መቼስ እኔ በሙያ የስራ ፈልጉልኝ ምናምን አላሉም ሐዋርያት። ስለዚህ ሁሉን ጥለውን የተከተሉት። በተቃራኒው ደግሞ እኛ ሁሉን ይዘን መከተል ነው የምንፈልግ። ክርስቶስንም ማጣት አንፈልግም። ምድራዊ comfort ኣችንን ማጣት፣ በቃ መብላት፣ መጠጣት፣ ደስታውንም በተቻለ መጠን ከ comfort zone ኣችን ሁሉንም ይዞ መከተል ማለት ነው። ክርስትና ሁሉን ጥሎ መከተል ነው የመጨረሻው። ቢያንስ ሁሉን ጥሎ መከተል ቢያቅተው የሆነች የሆነች ነገርም እየጣልክ መሄድ አለብህ። ስለዚህ ከምድራዊ ሕይወት ጋር አብሮ መሄድ የሚስማማህን ምናምን መምረጥ ማለት ነው። እና በቃ በምግብ ምክንያት በቃ እኔ ጾም ያመኛል የሚሉ ሰዎች አሉ። ካመማቸው ቤተክርስቲያን አታስጨንቃቸውም። Considerate የሆነች church ናት እና እየበሉ ዘላለም ሕይወትን ቢወርሱ አይሻልም ከሚጠፉ ማለት ነው። እና
ቅዱሳት ስዕላት ዓላማቸው ጥቅልል ስናደርገው ሶስት ነው። ልክ ይሄ ልክ እንደ አምስቱ አዕማደ ሚስጥራት እንደምንለው ስዕላት ሁልጊዜ እነዚህ ሶስቱ ዓላማዎች አሉ። ባለሙያዎቹ የሚናገሩት እሱ ነው። የመጀመሪያው ዓላማ ለትምህርት ነው። ቅዱሳት ስዕላት የሚሳሉት በተለይ ወደ ጥንቱ ስትሄድ የካታኮምብ ሮም ውስጥ ያለው ግበበ ምድሩ ማለት ነው። ብዙ ክርስትና ታሪኩ የተወሰደው ከስዕል በስዕል ነበር የሚያስቀሩት ታሪካቸውን፣ በጽሁፍ አልነበረም። እየሳሉ ነበር ታሪካቸውን የሚያስቀምጡት እና ስለዚህ ለማስተማሪያነት ይጠቀማል። ማስተማሪያ ስንል ትምህርት ሃይማኖትን እንማርበታለን በስዕሉ፣ ስነ ምግባርን እንማርበታለን በስዕሉ፣ እንደገና ደግሞ የታሪክ እንማርበታለን። የዘመነ ሰማዕታት እንዴት እንደነበር፣ እንዴት ይገሏቸው፣ እንዴት ያሰቃዩቸው እንደነበር። ጥንታውያን አብያተ ክርስቲያናት ስትገባ አሁን በተለይ በስተ ምስራቅ በኩል ስትመለከት የሰማዕታቱን ስዕል ደርድረው እንዴት አድርገው ያሰቃዩቸው እንደነበረ ያሳየዋል። ያለ ሕፃናት ማስተማሪያ መጠቀማውን በጣም የተለየ ነው። ስለዚህ ለትምህርት፣ ሁለተኛ መታሰቢያ፣ ያንን ስዕል ስትመለከት ያንን ቅዱስ ታስበዋለህ ማለት ነው። እና በቀጥታ እንደውም የገነት የመንግስተ ሰማያት መስኮቶች ናቸው ይላሉ ባለሙያዎቹ። እዛ ነው ወስደው የሚቀላቅሉ ማለት ነው። እና እሱ ልብ ውስጥ እንዲመጣ አይምሮ እንዲሰበሰብ ያደርጋሉ። ሶስተኛ ስርዓት አምልኮ ነው የምትፈጽምባቸው። እነዚህ ሶስቱን አንድ ስዕል ላይ ማግኘት አለን። እዚህ ላይ ባስለው እኔ ጡንቻዬ ላይ እንዴት አድርጌ ነው መጥቼ ይህንን የምስመው? እንዴት አድርጌ ነው የማመልከው? እንዴት ነው ይህንን ሳየው በቀጥታ ከዛ ስዕሉ ባለቤት ጋር የሚያገናኘኝ? የእሱን ጡንቻ ነው ማየው፣ የእሱን ሰውነት ነው ማየው ማለት ነው። ስለዚህ አግባብ አይደለም ማለት ነው። እነዚህ ነገሮች እንደውም ስትነካቸው የተቀደሱ ስለሆኑ ትቀደሳለህ። ምን ስማቸው ምን ተሻሻቸው እኮ ለዛ ነው። እኔ ሰውየው ጀርባ ላይና ማጅራቱ ላይ የተሳለውን ስዕል ሄጄ ልተሻሸው አልችልም። በጣም ከባድ ነው። የተቀደሱ አይደሉም። በሜሮን ሁሉ ይከብራሉ ቅዱሳት ስዕላት ቤተ መቅደሱ ሲሰራ በሜሮን እንደዚህ ይላል መጽሐፍ ቅዱስ ላይ በኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ሁሉንም ትቀድሳቸዋለህ ይለዋል። ለአሮን ነው። ሁሉንም ትቀድሳቸዋለህ፣ ቅድስተ ቅዱሳንም ይሆናሉ፣ የሚነካቸውም ሁሉ ይቀደሳል። ቤተክርስቲያን በሜሮን ትከብር የለ? ለምንድን ነው የምትሆነው? ስንነካቸው እንድንቀደስ። ስለዚህ ስዕላት እንዲህ ከሆኑ እኔ ጡንቻ ላይ እንዴት ይሳላሉ? በጣም ነውር ነው ማለት ነውና መጠንቀቅ አለ። በአጠቃላይ ስዕላት ማጌጫ መዋቢያ አይደሉም።
እናመሰግናለን መምህርን። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። በነገራችን ላይ በጣም ብዙ ጊዜ ቅዱሳት ስዕላት አሁን ለአልሆነ ነገር ጭምር አግባብነት የሌላቸው ነገሮች እየተጠቀሙ ያሉ እና ከዛ አንጻር ትንሽ ትምህርት እንዲሆን ብዬ ስላሰብኩኝ ነው። ትናንትና ያነሳነው ጉዳይ አለ። ስለዚህ በሱ ነገር ላይ ጥቂት ነገሮችን እስቲ እንበል።
ኦርቶዶክስ ካልሆናችሁ አሳልፉት። ይሄ የኦርቶዶክሳውያን ጉዳይ ስለሆነ ማለት ነው። ብዙ መምህራኖች አላችሁን ቲክቶክ ላይ፣ ስማችሁን ባልጠራም መጨረሻ ላይ ስለመኮንናችሁ ማለት ነው። ትምህርታችሁ ላይ የሆነ ስህተት ስላገኘው ስለምናገራችሁ እናንተ ብዙ ድርጊትን ፈጽማችኋል። በዚህ ሰዓት ብዙ ትምህርቶችን አስተምራችኋል። ብዙ ነገርን ሰዎች እንዲያውቁ አድርጋችኋል። ነገር ግን እውቀታችሁ ከእምነታችሁ እየበለጠ ነው። በጣም እውቀት አላችሁ እናውቃለን። ከኛ ጋር አይገናኝም። የእውቀት መጠናችሁ በጣም አንብባችኋል። ግን የእኛን ቤተክርስቲያን ግን አናድስም ብሎ ማደስ አያስፈልግም። አትታደስም ቤተክርስቲያን እድሳት አያስፈልግም እያላችሁ ግን እናንተ ቤተክርስቲያን እያደሳችሁ ከተአምረ ማርያም ላይ ከተለያዩ ገድላት ላይ የሆነ እንከንን መንጠራችሁ እያወጣችሁ ይህንን አለመቀበል እችላለሁ። ማን ስለሆናችሁ እናንተ ቤተክርስቲያን አሳትማ የሰጠችንን መጽሐፍ እናንተ ማን ስለሆናችሁ ነው ከዛ ላይ ነጥላችሁ አንቀበልም የምትሉት? ካልተቀበልክ ውጣ፣ የራስን ጎራ ፈጥረህ እዛው እንደፈለግክ መሆን ይችላል። ማንም ብትሆን ማንም ድርሳናትና ገድላትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ። ከየት ያመጣችሁ ትምህርት? ፕሮቴስታንቶችን ለማሳመን አይሆንም፣ ፈጽሞ አይሆንም። ትቀበላለህ። ኦርቶዶክስ እስከሆንክ ድረስ ኦርቶዶክስ ቤተክርስቲያን የሰጠችን መጽሐፍቶች መቀበል አለብህ። ለክርክር አለማብቃት መብት ነው። ግን ከገድላትና ከድርሳናት ላይ እንከኖችን እየነጠራችሁ ይህን አንቀበልም ይህን እንቀበላለን ማናችሁ እናንተ? ይሄ ቲክቶክ platform ስለመጣ የእኛ ኦርቶዶክስ ቤተክርስቲያን ከቲክቶክ በፊትም ነበረች፣ ከቲክቶክ በኋላም ትኖራለች፣ ሁሌም ትኖራለች። እድሳት አያስፈልጋትም፣ እድሳት አያስፈልጋትም እያላችሁ ግን ማደስ ግን ይሄ በጣም ነውር ነው። ስለዚህ እኛ የቤተክርስቲያንን ትምህርት እንደወረደ እንቀበላለን። እንደወረደ ገድላትና ድርሳናት ላይ ያሉ እያንዳንዱን ድርጊቶች እንደወረደ እንቀበላለን፣ ቤተክርስቲያን እስካላረመቻቸው ድረስ። እናንተ ማንም ሆናችሁ ማንም ማረም አትችሉ። መናገር የፈለግኳችሁ ሰዎች ገብቷችኋል። ማንም ልትሆኑ ትችላላችሁ። ከዚህ ድርጊታችሁ ሳትታቀቡ ግን በዚህ ሀሳብ የምትቀጥሉ ከሆነ የመጀመሪያው ተቃዋሚ መሆነው እኔ ነኝ። ምክንያቱም በቤተ ክርስቲያን ትምህርት ስለማልደራደር፣ ፈጽሞ ስለማልደራደር ማለት ነው። ሀሳቤ የተመቸው ሀሳቤን የሚደግፍ ብቻ copy link ያድርገው። ሌሎቻችሁ የኔን ሀሳብ የማትደግፉ የራሳችሁን ሀሳብ ማስቀመጥ ትችላላችሁ። እኔ ግን በቤተ ክርስቲያን ትምህርት አልደራደርም። አላድስም ብሎ ደግሞ ማደስ የለም። የትኛውንም ነገር ከቤተ ክርስቲያን ላይ ቤተ ክርስቲያን ነች እንጂ ማውጣት ያለባት እናንተ ማውጣት አትችሉም ፈጽማችሁ ማለት ነው።
እሺ፣ በዚህ ጉዳይ ላይ በነገራችን ላይ ከዚህ በፊትም አንድ ሀሳብ ያነሳው ይመስለኛል ሳስታውስ ለመሰረታዊ ለነገር ሃይማኖት ለ doctrine issue ዎች ላንወያይባቸው እንደ ማጣቀሻ አድርገን ላናቀርብባቸው የሚሉ ነገሮች አሉ። እንደ ቤተክርስቲያን መጽሐፍት እንቀበላቸውን ብሎ ማለት ደግሞ ችግር ነው።
ዲያቆን ሄኖክ ኃይሌ አንድ ስብከቱ ላይ ይህንን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር
ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላት። ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት circle ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩ። እኛ ግን እየወጣን ከፓትርያርኩ አንስቶ ሁሉም መዘርጠጥ አገልግሎት ነው የሚመስለው። ይህን ከነሱ እንማራለን። የቋንቋ አገልግሎትን ግን በደንብ መናገር እፈልጋለሁ። ቅድም አንትሽ ደቡብ ነው አሁን ጊዜው የደቡብ ነው እያለን ነበረ። ተስማማላችሁ? አትስማሙ? አይ አይስማሙም። አይ ልፋ ሲል ነው። ትስማማላችሁ? አትስማሙ? እስቲ ግለጹ። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደቡባዊት ቤተክርስቲያን ልትባል የምትችልበት አንድ ነገር ልንገራችሁ። ፓትርያርኳን የምትጠራው በወላይትኛ ነው። ይህን ታውቃላችሁ? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ እኮ ወላይትኛ ነው፣ አባት ማለት ነው። ፓትርያርኳን በወላይትኛ የምትጠራ ቤተክርስቲያን ነች። በጣም ብዙ ቅዱሳን ብዙ ስራ ሰርተዋል ደቡብ ላይ። እውነት ለመናገር ሰሜኑ ተሰብኳል፣ አዋቂ ነው፣ ሊቅ ነው ምናምን ስለተባለ እንደውም ለመናፍቃን በጣም የተመቸውና ሰው እየካደ ያለው ሰሜኑ ላይ ነው። ቤተ ክርስቲያን ድጋሚ የምትነሳው ደቡብ ላይ ነው። ይህን ማመን አለባቸው። የቤተ ክርስቲያን ትንሣኤ ከዚህ ከተነሳ ደግሞ ብዙ ታሪክ መፍጠር ይችላል። በጣም ብዙ ስራ መሰራት ይችላል።
ለመምህራችን እግዚአብሔር አምላካችንን ቃሎትን ያሰማልን። እንግዲህ እንዳልካቸው ደቡብ ላይ ያለውን ነገር አንቀን እያነቁ ሲያስፈራሩ፣ በአንጻሩ ደግሞ ዲያቆን ሄኖክ ኃይሌ ደግሞ ደቡብ ላይ ደግሞ ተስፋ አለን እናንሰራራለን እያለ ነው። በእውነት ተስፋ ማድረግ ጥሩ ነው። እንጠብቃለን፣ ተስፋ እናደርጋለን። ለማንኛውም የሆነ ሆኖ እኔ እዚህ ያላብቃና ሁለት ሊቀ ሊቃውንቶችን ልጋብዛችሁ። በጣም ጥሩ ምክር ነው ምክሩ ለሚጠቀምበት ሰው ማለት ነው። ስለዚህ ተከታተሏቸው። ከዚህ ውስጥ ቸር ቆዩ።
አስጨናቂ ዘመን ማለት ምን ማለት እንደሆነ ግን ታውቃላችሁ ክርስቲያኖች? አስጨናቂ ዘመን ማለት ኑሮ ተወዶ የሚበላ ጠፍቶ ማለት አይደለም። በእግዚአብሔር መጽሐፍ ውስጥ አስጨናቂ ዘመን ማለት ቅዱስ ጳውሎስ የዘረዘራቸው ምልክቶች የሚታዩበት ነው። ሐዋርያው 19 ምልክቶችን ነግሮታል ለጢሞቴዎስ። በዚያው መጽሐፍ ላይ አሁን በጠቀስኩላችሁ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ነገር ግን ይላል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ምን የሚል ዘመን? እግዚአብሔር ከጭንቅ ይገላግለን። አስጨናቂ ዘመን ሲባል የእግዚአብሔር ምሕረት የጎደለበት ዘመን ማለት ነው ወገኖቼ። እግዚአብሔር ሰውን በፍቅር መጎብኘት የማይወድበት የማይፈልግበት ዘመን ማለት ነው። ያ ነው አስጨናቂ ዘመን። እንደ ሰዶም እንደ ገሞራ በእሳት ሰዎች የሚቃጠሉበት ዘመን ይሆናል። ያ ዘመን እንደ ሰባ ትካት እንደ ኖህ ዘመን ውሃው እሳት ሆኖ ሰውን የሚያቃጥልበት ዘመን ይሆናል። እንደ ቃየል ዘመን ወንድም ወንድሙን በድንጋይ የሚገልበት ዘመን ይሆናል። አስጨናቂ ዘመን ማለት የእግዚአብሔር ምሕረት ከሰው የምትርቅበት ዘመን ነው። እግዚአብሔር በዓይነ ምሕረት ይመልከተን። ምልክቶችን እንዲህ ይዘረዝራቸዋል ሐዋርያው። ስንት ምልክቶች ነው ያልኳችሁ? 19 ናቸው። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብንም የሚወዱ ይሆናሉ። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን ነገር የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። እነዚህ ናቸው ምልክቶቹ። እስከ ቁጥር 5 ነው ያነበብኩላችሁ። በቤታችሁ ገብታችሁ ደግሞ ቀጥሎ ያለውን የቅዱስ ጳውሎስን ምክር ስሙት። አስጨናቂውን ዘመን እንዴት ማለፍ እንዳለብን ይናገራል። ወገኖች፣ አስጨናቂ ዘመን የሚመጣው ከሰው ኃጢአት የተነሳ ነው። ያም እንዲህ እንዲህ አይነት ሰዎችን ይፈጥራል። አሁን እነዚህ ቃላት ስትመለከቷቸው እኛን አይመስሉም? የትኛው ነው በእኛ ዘመን የሌለ? መልካም የሆነውን ነገር እንወዳለን አንወድም? እርቅን እንሰማለን፣ የእርቅ አገልግሎት እንፈልጋለን። እንኳን ከሌላው ጋር ከራሳችን ጋር ሳንታረቅ ይኸው ስንት ዘመናችን ሆነን አይደል? ከራሳችን ጋር ሳንግባባ ሳንስማማ ራሳችን ለወሰነው ውሳኔ፣ የመንግስት ለወሰነው ውሳኔ ማተውት መቼም የመንግስት ሰራተኛው ላይገዛ ይችላል፣ ህዝቡ ላይገዛ ላይስማማ ይችላል ይባላል። ራሳችን ለወሰነው ውሳኔ ነገ እናፈርሳለን። ትናንት ንስሐ ለመግባት የወሰነ ነገ ደግሞ ሌላ ኃጢአት ለመጨመር ይነሳል። ትናንት ለመቁረብ ያሰበ ነገ ያንን ይረሳል። መልካም የሆነውን ነገር መውደድን ጥለናል ወገኖች።
ክርስቶስን አታውቁትም የሚሉን ሰዎች እና መጽሐፍ ቅዱስ ብቻ የሚሉ ሰዎች ክርስቶስን ስንት ዓመት እንደሚያውቁት ታውቃላችሁ?
ስንት ዓመት ብቻ እንደሚያውቁት ታውቃላችሁ? እሺ ልንገራችሁ። መጀመሪያ ተወለደ። ከዚያ በእናቱ ጀርባ ሆኖ ተሰደደ። የተሰደደ በ2 ዓመቱ ነው። የተሰደደ በስንት ዓመቱ ነው? ሁሉም መጽሐፍ ቅዱስ ይሄን ይነግረናል። ማርቆስ፣ ሉቃስ በተለየ ሁኔታ የ12ኛውን ዓመት ታሪክ ብቻ ይነግረናል፣ ሌላ አይነግረንም። 12ኛው ዓመት ላይ ሁሉም ወንጌል የሚናገረው ክርስቶስ ተወለደ፣ ተሰደደ። አሁን ሶስቱ የሚነግሩን በተለይ ማቴዎስ የሚነግረን እሱን ነው። ታዲያ ተመልከቱ፣ የተሰደደ በእናቱ ጀርባ ሆኖ ወደ ምድረ አፍሪካ የመጣው በስንት ዓመቱ ነው? እየሰማችሁ ነው አይደል? በስንት ዓመቱ ተሰደደ? በ2 ዓመቱ። ማቴዎስን ይዘን ይሄድን እንደሆነ ከስደቱ በኋላ ተጠመቀ ነው የሚለን። ከስደቱ በኋላ ምን ሆነ? በደንብ እየተከታተላችሁኝ ምን አለ ነው የሚለው? ማቴዎስ ምዕራፍ 1 ላይ የዘር ሐረጉን ይናገራል። ማቴዎስ ምዕራፍ 2 ላይ መወለዱንና መሰደዱን ይነግረናል። መወለዱንና ምኑን የ2 ዓመት ታሪክ ነገረን። ከዚያ ምዕራፍ 3 ላይ ሂዱ። ማቴዎስ ምዕራፍ 3 ተጠመቀ ብሎ ነው ጥምቀቱን ነው የሚነግረን። በመሰደዱና በመጠመቁ መሃል ስንት ዓመት አለ? እስኪ ንገሩኝ። አስሉት። የተጠመቀ በስንት ዓመቱ ነው? እስኪ መጀመሪያ አቤት፣ በ30 ዓመቱ። አሁን ተመልከቱ፣ ማቴዎስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ተወለደ፣ ተሰደደ አለና ተጠመቀ ነው የሚለን። ስንት ዓመት ቀረን ማለት ነው? በመሃል ሂሳቡን ስሩት። 8። እኔ ጉራጌም ሂሳብ ላይ ይሳሳታል እንዴ? እኔ ካልኩሌተር ውጦ የተወለደ ነው ይመስለኝ። እኔ ጉራጌ ሰው ሳገኝ በጣም ጎበዞች። እኔ ደግሞ የማልችለው ሂሳብ ነው። 8ማ አይደለም። እስኪ በደንብ ንገሩኝ። 28። ይሄን 28 ዓመት የት ትጥለዋል? ምን ሲያር ሰማይ ሄዶ ነው? ወንጌል እኮ የሚናገረው ነገር የለም። ከዚያ በኋላ ተጠመቀ ካሉ በኋላ ነው ወንጌላውያን ከጥምቀቱ በኋላ ያለውን የትምህርት የስቅለት ጊዜ ብቻ ነው ማዕከል አድርገው የሚናገሩ ሁሉም የሐዲስ ኪዳን መጻሕፍት። ታዲያ ሲደመር ይቅርታ ስም ቤተ እምነት ብጠራ ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ? ከተጠመቀ በኋላ 3 ዓመት፣ ከመጠመቁ ምንድነው ከተወለደ በኋላ 2 ዓመት። ስንት ዓመት? አቤት 28 ዓመት አይታወቅም። እምጥ ይግባ ስምጥ ምንም። እኛ ግን 28 ዓመታትን ምን ሲሰራ እንደነበረ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በዮሴፍ ቤት ምን ሲሰራ ምን ሲያደርግ እንደነበረ ቅዱሳት መጻሕፍት ይነግሩናል። ምን መጽሐፍ ቅዱስ ላይ ካልተጻፈ ለምን እናመጣዋለን ያልክ እንደሆነ ቅዱስ ጳውሎስ በጣም የሚገርመኝ ዕብራውያን ላይ ለዕብራውያን ሲናገር ስለ መጪው ተስፋ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ይናገራል ለዕብራውያን ሰዎች። ምንም እኮ የሚገርማችሁ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብታነቡ እንዲህ የሚል ቃል ተብሎ እንደተጻፈ የለም። ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው የሚል ቃል የለም። ጳውሎስ ግን እንዲህ ተብሎ እንደተጻፈ ለወዳጆቹ ያዘጋጀውን እያለ ይቀጥላል ቅዱስ ጳውሎስ። የትም አልተጻፈም። ከመጽሐፍ ቅዱስ ውጪ ጠቀሰ ቅዱስ ጳውሎስ። እናንተ አይገርምም? ከምን ውጪ ጠቀሰ አልኳችሁ? አረ ንገሩኝ። ይሄ ቃል መጽሐፍ ቅዱስ ላይ የለም። ተብሎ እንደተጻፈ ይላል። የት እንደተጻፈ እንኳን አልነገረንም። እርገተ ኢሳይያስ ይባላል መጽሐፉ። ግን የሚገርማችሁ ምን አልኳችሁ? እዚህ መጽሐፍ ቅዱስ ላይ የለም ይሄ መጽሐፍ። ጳውሎስ ግን ጠቅሶ አመጣ። ምን ማለት ነው? የጌታችን የኢየሱስ ክርስቶስ የ28 ዓመት ታሪክ እንዲህ ሐዋርያት አልፈው አልፎ ከሚጠቅሷቸው መጻሕፍት ተጽፎ የሚገኝ ነው። የ28 ዓመት ታሪክ ኢየሱስ ክርስቶስን በ5 ዓመት አናውቀውም እኛ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ የምታውቀው አሁን አንዳንዶቹ ቀራኒዮ ላይ ነው የሚያውቁት፣ አንዳንዶቹ ዮርዳኖስ ላይ ነው የሚያውቁት፣ አንዳንዶቹ ተሰቅሎ አባቶ የሚያደርጉትን አያውቁም የሚለውን ብቻ ነው የሚያውቁት። የኛ ቤተክርስቲያንስ ክርስቶስን እንደው በእንጀራ ብንመስለው የከተማ ልጅ እንጀራን የሚያውቀው ትሪ ላይ ብቻ ነው። ታውቃላችሁ አይደለም? የት ላይ ብቻ ነው የሚያውቀው? የገጠር ልጅ ግን ገና ገና ሲዘራ ያውቀዋል። ምን ሲል ያውቀዋል? አቤት ከመዘራቱ በፊት ስለ እርሻው ያውቃል። ከዚያ ሲዘራ ያውቃል። ከተዘራ በኋላ ምን ያውቃል? እስኪ ንገሩኝ። ሲበቅል ያውቃል። ከበቀለ በኋላ ምን ሲል ያውቀዋል? አቤት ኧረ ዝም ብሎ እንደበቀለ ይታጨድ በመድኃኔዓለም።
አሁን ለከተማ ሰው እኮ መናገር ያው እኔ የገጠር ልጅ ስለሆንኩ ነው፣ አልፈርድባችሁም። እንደ ምን አላችሁኝ? ሲታረም እንደውም ስለ አረም ካነሳው አይቀር እኔ ወደ ምድረ ጉራጌ ስመጣ በመሰክረው ሁሌም ደስ የሚለኝ አረምን እናንተ ረሳችሁትና መታጨድ አላችሁኝ። ስለዚህ ራሳችሁ ያመጣችሁ ያሳሰባችሁኝ ነው። እኔ ረስቸው ነበረ። ለአንድ ታሪክ ጸሐፊ አሉና ስለ ጉራጌ ታሪክ ሲጽፉ እሳቸው ምን አሉ?